Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት በብሮኮሊ የሚሰራ የፓስታ ሶስ ሲሆን ወደ አሰራሩ ከመግባቴ በፊት አዲስ ለሆናችሁ ለቻናሌ እንኳን በሰላም ወደዚህ ቻናል መጣችሁ እላለሁኝ። ለቆያችሁኝ እንኳን በሰላም ቆያችሁኝ እያልኩኝ እችን ጥቂት ግብአቶች ይዘን እንግዲህ ቆንጅዬ የሚጣፍጥ የፓስታ ሶስ እንሰራለን ማለት ነው። እንግዲህ ወቅቱ የጾም ወቅት እንደመሆኑ መጠን ማለት ነው እንደዚህ አይነት ነገሮች እንጠቀማለን። ወደ አሰራሩ ገባለሁ፣ ተከታተሉኝ። ያው በመግቢያ ላይ እንደተመለከታችሁትኝ ብሮኮሊን ለ5 ደቂቃ ያህል በሞቀ ውሃ አድርጌ ነክረዋለሁ። ለ1 ደቂቃ ያህል የምታክል አንተከትከዋለሁ ማለት ነው። ምክንያቱም በመቀጠል ከሽንኩርት ጋራ ስለምናአበስለው ማለት ነው። በእንደዚህ አይነት መልኩ በሙቅ ውሃ ለ1 ደቂቃ ያህል ካንተከተኩትኝና በሙቅ ውሃ ትንሽ ደቂቃ ካስቀመጥኩት በኋላ በእንደዚህ አይነት መልኩ አጠነፍፈዋለሁ ማለት ነው። እንደዚህ አድርጌ ከጨረስኩኝ በኋላ በመቀጠል ብሮኮሊውን የማቁላላበትን የመጥበሻ ሳህን እዚህ ላይ አድርጌ ዘይት አደርግበትና በእንደዚህ አይነት መልኩ አዘጋጇለሁ። ዘይቴ እስኪግልልኝ ድረስ ነጭ ሽንኩርቴን እከትፋለሁኝ ማለት ነው። የተጠቀምኩትን ግብአቶች description ላይ አስቀምጣለሁኝ ማለት ነው። ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ፣ comment በመስጠት ሀሳባችሁን ግለጹልኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ ከልቤ አመሰግናለሁኝ። በመቀጠል እንደዚሁ ነጭ ሽንኩርቴ እንደከተፍኩትኝ ብሮኮሊንም በእንደዛው መልክ ከትፈዋለሁኝ ማለት ነው። በጣም ቀላልና ጣፋጭ ነው። ሰርታችሁ ሞክሩ ትላለሁኝ። እንግዲህ የተጠቀምኳቸው ግብአቶች እዚህ ጋር አስቀምጫለሁ። ነጭ ሽንኩርት፣ ብሮኮሊ እንዲሁም black pepper እና ጨው እና ፓስታ ናቸው የተጠቀምኩትን። ማንኛውንም ፓስታ መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መልኩ አዘጋጅታችሁ ቆንጆ የሚጣፍጥ ምግብ ትሰራላችሁ ማለት ነው። በመቀጠል እዚህ ጋር ዘይቴን ይሄው አግያለሁ ማለት ነው። መጀመሪያ እንደ አገባቤ ላይ እንዳያችሁት ነጭ ሽንኩርቴን ለ1-2 ደቂቃ በእንደዚህ አይነት መልኩ አበስለዋለሁ፣ እንዳያርብን በቶሎ ማለት ነው። ትንሽ በእንደዚህ አይነት መልኩ እንዳቁላላሁትኝ ብሮኮሊን እጨምራለሁኝ ማለት ነው። በመቀጠል ብሮኮሊን በእንደዚህ አይነት መልኩ ጨምራለሁ ማለት ነው። እንደዚህ አድርገን ከነጭ ሽንኩርቱና ከዘይቱ ጋራ ካበሰልነው በኋላ ለተወሰነች ደቂቃ በእንደዚች አይነት መልኩ እናበስለዋለን። በመቀጠል ጨው እንጨምራለን ማለት ነው። ቀጥለን black pepper ኣችንን እንጨምረዋለን ወይ ቁንዶ በርበሬ እንጨምርበታለን ማለት ነው። በመቀጠል እናዋህደዋለን።
ቆንጆ አድርገን እንደዚህ ካደረግን ለአንድ ለ2 ደቂቃ ቀጥለን በጣም ጥቂትዬ ውሃ እንጨምርበታለን ማለት ነው። የሞቀ ውሃ ብንጠቀም ይመረጣል። መጀመሪያ ብሮኮሊ በጣም በጥቂቱ ስለሆነ ያበሰልኩትኝ በእንደዚህ አይነት መልኩ በጣም ብዙም ሳይበስል በእንደዚህ አይነት መልኩ ትንሽ ትንሽ ውሃ ጠብ ጠብ አድርገን እናበስለዋለን ማለት ነው። በእንደዚህ አይነት መልኩ ቆንጅዬ ሆኖ እየተንተከተከልኝ ነው ማለት ነው። አሁን ይሄ ለፓስታው በቂ ዞስ ነው። በመቀጠል እንደዚህ ዞሳችንን እየሰራን ፓስታችንን እንቀቅላለን ማለት ነው። ለፓስታችን ለአንድ ሰው እስከ 250 ግራም በቂ ነው ማለት ነው። ፓስታዬን በእንደዚህ አይነት መልኩ ቀቅዬ ያለው ማለት ነው። ቀቅዬ አብስዬ አድርሻለሁ። እንደዚህ አይነት መልኩ በድጋሚ አቀዝቅዤዋለሁ። በቀዝቀዝ ባለ ውሃ ትንሽ ነከር አድርጌ ወደ ተዘጋጀው የፓስታ ዞስ ላይ የብሮኮሊ ዞስ ላይ አድርገዋለሁ። እንደዚህ አይነት መልኩ አድርገን ሰርተን በቀላሉ መመገብ እንችላለን ማለት ነው። እንግዲህ ቤተሰቦች ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። መልካም የጾም ዘመን ጊዜ እንዲሆንላችሁ እመኛለሁኝ ማለት ነው። ቆንጆ አድርገን እንደዚህ ደግሞ አንድ ላይ እናዋህደዋለን። ሰርታችሁ ሞክሩት እንዴት እንደሚጣፍጥ። እንግዲህ ቤተሰቦች ይህንን የምግብ አሰራር ከወደዳችሁ like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እንግዲህ በሌላ የምግብ አሰራር እስክንገናኝ ድረስ መልካም የጾም ጊዜ ላለሁኝ ማለት ነው። ያው በእንደዚህ አይነት መልኩ ተሰርቶ ለምግብነት ደርሷል ማለት ነው። የተባረከ ይሁን እያልኩኝ መልካም ቀንን እመኝላችኋለሁ ማለት ነው። መልካም ጊዜ። ቻው ቻው።